الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። በዛሬው ዕለት ይዘንላችሁ የምንቀርበው ፕሮግራም ለየት ያለና ከአሁን ቀደም ከእስልምና ወደ ፕሮቴስታንት እምነት ገብተው የነበሩ ወንድማችን ሼህ ጉልተሞ ጋር ነው የምንሰራው ፕሮግራም ስላለ ነው ማለት ነው። አላህ ስብሐነሁ ወተዓላ መልካም ፈቃዱ ሆኖ ደግሞ አሁን ወደ እስልምናቸው ተመልሰው እስልምናቸውን ለመታደግ ዝግጅታቸውን አጠናቀው ይገኛሉ። ከአሁን በፊት አንድ ቪዲዮ ለቅቄ ነበረ። የመጀመሪያው ሻሃደተይን የመሰከሩበት እኔ ሪያድ ሆኜ እሳቸው ደግሞ እዚሁ ሀገር ውስጥ ሆነው የምስክርነት ቃል ሰጥተው የገቡበት ነበር። እሱ ተለቋል። ያን የተመለከቱ ደግሞ ፕሮቴስታንቶች እንዴት ከኛ ወጡ በሚል የመጀመሪያ እነሱ ጋር ሲገቡ የነበረውን ቪዲዮ መልቀቅ ጀመሩ። ነጭ ልብስ የለበሱበት ማለት ነው ሼህ ጉልተሞ። አሁን ለሱ ቪዲዮ ደግሞ ዛሬ የእሳቸው መልስ ጭምር በማካተት ምላሽ እየሰጠን ሌሎች ፕሮግራሞችንም ባካተተ መልኩ አጠር ያለችን ውይይት ከእሳቸው ጋር እናደርጋለን። ይህንን ቪዲዮ ያያችሁ የተመለከታችሁ ሙስሊም ወንድምና እህቶች ወደ ተለያዩ ቻናሎችም ሆነ እንዲሁም ወደ ቴሌግራምም ጭምር share በማድረግ ለዳዕዋችን ተደራሽነት የበኩላችሁን አስተዋጽኦ እንድታበረክቱ ጥሪዬን አስተላልፋለሁ ማለቴ ነው። አሁን ወደ ሼህ ጉልተሞ እንሄዳለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ድምፅ ትንሽ ከፍ ያደርጋሉ ራቅ ስላለ እና ሼህ ጉልተሞ እንኳን ደህና መጡ። አሁን ተገናኝተናል። አንድ አካባቢ ነው ያለነው። በዚህ ፕሮግራም ላይ ልናካትት የፈለግነው ዋናውና ትልቁ ነገር የፕሮቴስታንት እምነት ተከታይ ሰዎች የእርሶን ወደ እስልምና መመለስ ምክንያት ያደረገ ቁጭት የተሞላበት የሆነን ቪዲዮ እየረጩ ይገኛሉ። ያ ቪዲዮ ከአሁን በፊት የተቀረጸ ነው። እርስዎ ስለ ነቢ ዒሳ ዓለይሂ ሰላም ሩሃላ ነው ተብሏልም፣ እንደዚህ እንደዚህ ነው፣ እሱ እንደዚህ ነው፣ በቁርአንም አለ አዎ በሚል የተናገሩትን እነሱ ደግሞ ይኸው መስክረዋል ብለው ሙስሊሙን በማደናገር ላይ ይገኛሉ። ሀሳባቸው እንደዛ ነው። እስኪ ለዚህ ጉዳይ ምን ይላሉ?
እኔ የምለው ያኔ የገባሁበትንም ታሪክ ያውቃሉ።
የእርስዎን እስቲ መልስ።
ከመጀመሪያ ማለት ነው። ከቤተሰብ ችግር ሆኖ የገባሁበትን ያውቃሉ።
እንጂ እምነቱን አምነውበት አይደለም የገቡት።
እምነቱን አውቄ መርምሬ ተውራትንም እንጂልም ዘቡርም ፍርቃንም ሁሉም መርምሬ አይቼ መጽሐፍ ቅዱስና ተውራትና እንጂል ዘቡርን 4 ዓመት ሙሉ አዋሳ ቀጥቅጬ ተመርቄ ሰርቲፊኬቱ በእጄ አለ።
Okay።
ይሁንና ይሄ እውነት ሁሉ ለእኔ ገብቶኝ አይደለም፣ የጊዜ ችግር ስላለ ግጭት ስላለብኝ እንጂ በዛ በስልጤ አንድ ነገር ይላሉ። እና ስልጤ አንድ ታሪክ ይናገራል።
እሺ።
ምንድን ነው የሚናገረው? ቂቅ ላዛብ ጠቅ ይላል።
እሺ። ቂቅ ለአዛብ ጠቅ ምን ማለት ነው?
ቂቅ ላዛብ ጠቅ ይላል። ስለዚህ ቂቅ ማለት ቁጭት ለምን ይዳርጋል? ለሲኦል ይዳርጋል ይላል።
እልህ።
እልህ። ስለዚህ ነው እንጂ አሁን ኢነላህ ረቢ ወረቡኩም ፈአቡዱ ሀዛ ሲራጦ ሙስተቂም በተባለው መሰረት በፊቱም ያው ሼህ ጉልተሞ ነኝ። ማንም በስልጤ ዞን የሚደርሰኝ ሰው የለም። በዑለሞቹም በማም ይሁን ያንን ትቼ ነው ወደዛ የሄድኩት። ሱረተል ኢስራኢ 7 111 ላይ ወቁል ልሐምዱ ሊላሂ ለዚ ለም የተኺዝ ወለደን ወለም የኩን ለሁ ሸሪኩን ፊል ሙልክ ወለም የኩን ለሁ ወልዩ ሚነ ዙል ወከብሩ ተክቢራ ይላል ቃል አላሁ ተዓላ።
እሺ፣ ምን ማለት ነው?
ይህንን ይሄ ወቁል አልሐምዱሊላህ ለዚ ለአላህ እኮ ምስጋናው ስጡት ይድረሰው።
ተፍሲሩን ማስቀምጠው። ምስጋና ይድረስ።
ለምን ለመተክዝ ወለድ ልጅ ስለያዘ
ልጅን ላልያዘው አላህ
እንደላዛ አላህ ወለም የኩን ለሁ ሸሪኩን በዓለም ማት በሙሉ እሱን የሚመስል ቢጤ የለውም።
ቢጤ የለው እንጂ።
شريك في الملك ولم يكن له ولي من الذل እሱን እንጋ ለመሻር في أوله وآخره እሱን ሊሽር የሚችል ማንም ሰው ስለሌለ አላህ ዋሂድ አሐድ ليس كمثله شيء في الأرض ولا في السماء በተባለው መሰረት ተመለስኩኝ። አሁን ፕሮቴስታንት ሃይማኖት ተከታዮች እንዴት ነው የሚያወሩት?
Okay፣ በጣም ይገርማል።
ምን ቢሎ?
የሚያወሩት ነገር የላቸውም በነገራችን ላይ፣ ምክንያቱም ምን እንደምንመልስላቸውም ያውቃሉ።
እሺ።
እርሱም ምን እንደሚመልሱ ስለሚያውቁ እያደረጉ ያሉት አንድ ነገር ብቻ ነው።
ምንድን ነው?
የመጀመሪያውን እነሱ ጋር ሲገቡ የተናገሩትን ቪዲዮ ደብቀውት ነበር።
እነሱ።
እኔ እርግጠኛ ሆኜ የምናገርበት አንድ ነገር አለ። ካልሆነ አይደለም ይሉኛል እርሶ። ያኔ የተቀረጸውን ቪዲዮ ካወጣ ነው አሁን ይገሉሃል ብለውት እርሶን ደብቀው አስቀምጠውት ይሆናል።
አዎ።
በቃ ይኸው።
ስልጤዎች ይገድሉታል።
አይዋ፣ አባባላቸውን ስለማውቅ ነው። አዎ እንዴ፣ 25ቱን ዓመት በቀልድ አይደለም ያሳለፍኩት እኔ በእነሱ ጉዳይ ላይ ማለት ነው። ስለዚህ እየሰሩ ያሉት ያንን ቪዲዮ እያገረሸ እንዲመጣ በየጊዜው ለሰው መልቀቅ ነው።
አሁን ምን ያደርጋል?
ምክንያታቸው ምንድን ነው?
አሁን ምን ሊያደርግ?
ለምን መሰሉት? ከእስልምና ወደ እነሱ የገቡ ሰዎች እንዳይመለሱ ይፈልጋሉ። አንድ ከነሱም ሰው ወጥቶ እንዴ እኚህ ሰውዬ ምሁር ነበሩ፣ በደንብ ያውቃሉ፣ ተመልሰው እንዴት ሊወጡ ቻሉ በሚል ጥያቄ እንዳይወጡና እነሱን እንዳይተዋቸው ሱቃቸው ባዶ እንዳይሆን ነው። ለዛ ጥረት እያደረጉ ነው ማለት ነው እንጂ ሌላ አማራጭ የላቸውም። ጠይብ፣ ይሄ ከሆነ አሁን እኛ ምንድን ነው እሱ ማድረግ ያለብን? እንደ እስልምና ምን ማድረግ አለብን? ካሁን በኋላ በእስልምና ዙሪያ ላይ ተውሂድን በማስተማር ቁርአንን እንደዚሁ ለኡማው በማድረስ ደረጃ ሊከፍሩ ደግሞ ተዘጋጅተው ያሉም ሰዎች ካሉ መመለስ እንደሚገባቸው የሚጠቅም የሆነን ዳዕዋ በምን መልክ ማድረግ አለብን?
በምን መልክ? በዳዕዋ ገጠሩም ሆነ ከተማ እነሱም ዳዕዋ ያደርጋሉ እኮ፣ ወንጌል ይላሉ።
ይላሉ።
ወንጌል ይላሉ። እኛም እኮ በወንጌል በዳዕዋ ጠንክረን ወደ የላወቁ ሰዎችን ከብርሃን ወደ ጨለማ ይዞ ከመሄዳቸው በፊት እነዚህ ሰዎች እኛ በምን በዳዕዋ መልክ በመድረስ ለእያንዳንዱ በመድረስ በየቀበሌ ደርሰን ዳዕዋ ማድረግ አለብን። አለበለዚያ ይሄ ያላወቀው ሰው ጃሂሉ ህዝብ እኮ እንደፈለገ ነው የሚሄደው። ስለዚህ በዳዕዋ ጠንክረን ወደ ገጠር ከከተማ ወደ ገጠር ገብተን በዛ መልኩ ሰርተን ዳዕዋ ማሰማት አለብን።
መንቀሳቀስ አለብን። ጥሩ። በዚህ ዙሪያ ላይ በተለይ ወደ ደቡብ ክልል ላይ ሙስሊሞችን በወንጌል እንድረስ የሚል ፕሮግራም አላቸው።
አሉ።
ይህም ፕሮግራም ከቀየሱት ቆይቷል። እኔም አውቃለሁ። የማስመሳዮች ማጋለጫ በሚል ቪዲዮ ላይም ከዛሬ 15 ዓመት አካባቢ የሰራሁት ነገር አለ። እዛ ላይ በነገራችን ላይ ወደ እነሱ የገቡበት ወቅት ላይ ይመስለኛል በሼኪ ጉልተሙ ላይም ረድ ሰጥቻለሁ። እኔ አለ ቪዲዮ ላይ የሆነ መጽሔት ላይ አውጥቶት ነበር እርሱ እና እዛ ላይ የዛን ጊዜ እነሱ ለዚህ ጉዳይ አቅም ማውጣታቸውን ጠቅሻለሁ ለማለት ነው። አሁን በተለያዩ የሀዲያ ዞን ውስጥ የተለያዩ ቦታዎች አሉ፣ ይጠቅሷቸዋል እርስዎ። እስኪ የት አካባቢ ነው ሙስሊሙን በተለይ ትኩረት አድርገው የሚያከፍሩበት ስፍራ?
አንደኛ ዶኢሻ ከተማ፣ ከዶኢሻ ወደ ሳንኩራ፣ ከቦኖሻ ወደ ሳንኩራ፣ እንደገና ቦኖሻዎች ወደ ሳንኩራ መነሻ ያደርጋሉ።
ዶሻ፣ ሳንኩራ። እሺ።
መነሻ አድርጎ ማን ለማድረስ? ስልጤ ለመድረስ ያ እቅድ ያ ወንጌል
በተባበረ ኃይል ስልጤን ለማክፈር
ለማጥፋት እንደዚህ ነው የሚደረገው።
እሺ ጥሩ።
እንደዛ ነው።
እኔ ደግሞ ሌላም የሰማሁት አለ። ወደ ሻሾጎ ደግሞ እንደዛው ይብሳል። ወደ ሹርሞ አካባቢ እንደዚሁ፣ ፎንቆም እንደዛው፣ መሀል ሆሳና፣
መሀል ሆሳዕና፣ እንደገና ሌራ ሌራ
ሌራ ዱራሜንም መሰረት ባደረገ መልኩ ይህ አይነት እንቅስቃሴ አለ።
መልኩ
ወደ ስልጤ ዞን ለመጠጋት ደግሞ ሁልባራግን ይጠቀማሉ።
ይጠቀማሉ። ሁልባራግን ይጠቀማሉ።
Yes፣ ይሄም አለ። ወደዚህ ከፍ ሲባል ደግሞ አልቾ ወሪዶም አካባቢ ላይ ወደ ዳሎቻ ጦራም እንደዚሁ እንፋሎቱ በተቻላቸው መጠን እንደ ዳመና እንደ ጉም የመውረር አይነት አካሄድ አለው። طيب፣ አሁን በዚህ አጋጣሚ ይህን አይነትን እንቅስቃሴያቸውን እኛም እነሱ በሚደርሱበት መልኩ በማስተማር በመናገር ነው መሄድ ያለብን። ሌላ ምንም የምናደርገው ነገር የለም። አላህም ራሱ ከልክሏል።
ዳዕዋ ነው።
وما عليك إلا البلاغ ነው። አንተ ያለብህ ሐቁን ማድረስ ብቻ خلاص وما على الرسول إلا البلاغ المبين።
ማድረስ ብቻ ነው።
Yes። ስለዚህ ይህን ተግባር ለመተግበር በስፋት ዳዕዋውን ተደራሽ ለማድረግ ምን ያስፈልገናል? እስኪ ለእኛ ምንድን ነው እሱ የሚያስፈልገን?
ለእኛ
በተለያዩ አካባቢዎች
ያንን ሁሉ ለመድረስ ለማንቀሳቀስ ገንዘብ ያስፈልጋል። መሄጃ የሚሄድ ትራንስፖርት ያስፈልጋል።
ትራንስፖርት
በዚህ ዘመን ያ ትራንስፖርት ያለ እንቅስቃሴ በምን ይደረጋል? ለዛው የሚያስፈልገን ትራንስፖርት ያስፈልጋል።
ትራንስፖርት ያስፈልጋል። ብቻ ለዳዕዋ የሚያስፈልጉ ነገሮችን እኛ እንትኑን ማውጣት አለብን።
በየቦታው ደግሞ አሁን በእኔ ቤት አሁን በእኔ መሬት አሁን ለመስጊድ ቦታ ሰጥቻለሁ።
ፕሮፖዛሉን ማዘጋጀት አለብን ማለት ነው። Okay። ስንት ካሬ ሜትር ነበር?
150 ካሬ ሜትር ሰጠሁት።
እንዴ?
ከነ እንትኑ።
150 ካሬ።
ካሬ።
ስንት ነው? ከአሁን በፊት እኔ የሰማሁት 1000 ነው። 1000 ካሬ ሜትር ነው።
1000 ካሬ ሜትር።
ስንት ነው?
1000 ካሬ ሜትር እና አብዱሰላም መካ አለ።
ኡስታዝ አብዱሰላም ጋር።
ሄዷል።
በጣም ጥሩ።
ሄዶ ቦታ ነክቶ ነው።
እሱ ነው።
ያ መስጊድ ተሰርቶ በዛ መስጊድ ደዋ እንዲደረግ።
በስፋት ዳዕዋ እንዲደረግ።
እንዲደረግ።
በጣም ጥሩ። አንድ ይህንን እቅድ ውስጥ እንይዘዋለን። ሲቀጥል ደግሞ እዚሁ ወራቤ ላይ ደግሞ የዳዕዋ መርከዝ ለመገንባት እቅድ የተያዘበት ቦታ አለ። እዚህ ላይ ሁሉም ሰው ትኩረት እንዲያደርግ እርስዎ ጥሪ እንዲያስተላልፉ እፈልጋለሁ። እኔም እንደዛው። ለማን ነው ጥሪ የሚያደርጉት? ለእውቀት ባለቤቶች፣ ለኡስታዞች፣ ለዑለማዎች ዳዕዋውን ዘርፉን በተመለከተ። ሁለተኛ ለባለ ሀብቶች፣ አላህ የሰጣቸውን ሀብት ሙስሊም ባለ ሀብቶች በረካ ያርግላቸውና ለአኸራ ለነገ ሰደቀቱን ጃሪያም እንዲሆናቸው፣ ኡማውን ደግሞ ከኩፍር ለመመለስ የነሱ ተሳትፎ ትልቅ ደረጃ አለው፣ ትልቅ ቦታ ይሰጠዋል። ባለሀብቶች ሰዎች ራሳቸው ሄደው ዳዕዋ ማድረግ ባይችሉ፣ ሁኔታው ባይመቻቸላቸው በገንዘባቸው ግን ዳዕዋ ማድረግ ይችላሉ።
ባይችሉም፣
ይህን አይነት ልምድ ማህበረሰባችን ሊላበሰው ይገባል። ወንድሞች ባለሀብቶች አሉ፣ እህቶች ባለሀብቶች አሉ፣ አባት ባለሀብቶች አሉ። እነኚህ ሰዎች በዚህ በዳዕዋ ዙሪያ ቆመው ከጎናችን ሆነው እንዲያግዙን እንዲረዱን ጥሪያችንን እናስተላልፋለን ነው። እርሶም አስተላልፉ ከዚሁ ጋር ይህንን መልእክት ድገሙት፣ ባጭሩ ቢሆን ማለት ነው። ጉዳዩ አሳሳቢ ነው። በቀላሉ የምናየው ነገር አይደለም። በቀላሉ አንድ ሰው ከእስልምና ወጥቶ ከፈረ ማለት የውስጥ እግር እሳት ነው የሚሆነው ሀቂቀት ነው። ነገር ግን አንድ ሰው ወደ ዲን ኢስላም ገባ ማለት ደግሞ ነቢዩ ምን አሉ ዓለይሂ ሰላቱ ወሰላም? فوالله الذي نفسي بيده لأن يهدي الله بك رجلا واحدا خير لك من حمر النعم። ለአንድ ባለ ሀብት ሰው ባወጣው በገንዘቡ ባደረገው ነገር አንድ ሰው ከኩፍር ወደ ኢስላም ቢመጣ ለዛ ሰው ከግመል ከቀያይ ግመል ሀብትነት ይበልጥለታል የተባለው በአላህ ሂሳብ ውስጥ ማለት ነው። ለዛ ተሽከርካሪው የሚባለው እየጠየቅናችሁ ያለ ነው። ተሽከርካሪ ራሱን መኪናውን ነው እየጠየቅን ያለ ነው። ወንድሞቻችን ይህን መልእክት የምታዳምጡ በሙሉ መኪናውን ራሱን ነው የምንፈልገው። ፕሮጀክቶችን መስጂድ የተባለውን እንደገና የዳዕዋውን መርከዝ ወራቤ ላይ የታሰበውን እንድትገነቡልን ነው ጥሪያችን የምናስተላልፈው። ከዛ በኋላ ስራውን በጋራ በስፋት ልንሰራው እቅዳችን ነው ማለት ነው። ስለዚህ ይህንን ቪዲዮ እንደ መልእክትነቱ ተደራሽ በማድረግ ላይ ሙስሊም ወንድምና እህቶቻችን share በማድረግ like እና subscribe አድርጋችሁ ተመሳሳይና ተከታታይ የሆኑ መልእክቶችንም ከወዲሁ ንጽጽርን በተመለከተ ልታገኙ ስለምትችሉ በዚህም ጉዳይ እናንተም ከጎናችን ሆናችሁ ልትተባበሩን ጥሪያችንን እናስተላልፋለን። አገር ውስጥም ሆነ ውጭ ሀገር የምትገኙ ሙስሊም ወንድምና እህቶች በዚህ ዳዕዋ ዙሪያ ላይ ከእኛ ጋር አብራችሁ ሆናችሁ እንድትንቀሳቀሱ በድጋሚ በድጋሚ ጥሪያችንን እናስተላልፋለን። አላህ ይወፍቀን ለሁሉም ጉዳይ። በተረፈ ፕሮቴስታንቶች የሚያራምዱትና የሚነዙት ውዥንብር ውሸትና ቅጥፈት ነው። ሼክ ጉልተሞ ይኸው ዲናቸውን የበለጠ ለመርዳት ለማጠናከር በአሁኑ ሰዓት ያው ተግተው እየሰሩ ነው የሚገኙት። ወደ ገጠሩ ክፍል ነው ያሉት። እኔም አሁን ከአዲስ አበባ መጥቼ ነው የተገናኘ ነው ከእሳቸው ጋር። በዚህ ላይ እንግዲህ አላህ እሳቸውን የሚጠብቃቸው ዑምራቸውን ያርዝመው፣ ያሰቡትን እቅድ ያለሙትን ነገር ደግሞ አላህ ከግብ እንዲያደርስላቸው አላህ እንለምናለን። እስከዛም ቢሆን ግን በተውሂዱ ዳዕዋ ላይ ጠንክሩ፣ በርቱ። ከነሱም ውስጥ እንደዚሁ እኔ ገብቻ አይቼዋለሁ። ፈጣሪ ነው እንጂ መመለክ ያለበት ፍጡር መመለክ የለበትም። ኢየሱስ ክርስቶስን ማርያም እንደወለደችው በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 32 ቁልጭ ብሎ ተቀምጧል። የተወለደ ከፍጡር የተወለደ ፈጣሪ አይሆንም።
ሱረቱ መርየም إذ قالت الملائكة يا مريم إن الله يبشرك بكلمة منه اسمه المسيح عيسى ابن مريم وجيها في الدنيا والآخرة من المقربين ይላል።
ሱረቱ አሊ ኢምራን። ሱረቱ አሊ ኢምራን ነው። ሱረቱ መርየም ሳይሆን ሱረቱ አሊ ኢምራን። እና ይሄ ማለት የቁርአኑ መልእክት ነው። መላኢካው መጥቶ ትወልጃለሽ ነው ያለው።
እንደ መጽሐፍ ቅዱስም ማለት
በጣም የሚገርመው ደግሞ መላኢካው እኮ መልእክተኛ እኮ ነው።
መልእክተኛ።
ከማን በፊት ነበረ? ኢየሱስ ከመወለዱ በፊት መልአኩ ነበር። አይገርምም? እሱ ጥንተኛ ነው፣ ጥንተ ፊተኛ ነው። እሱ ዘላለማዊ ኋለኛ ነው። እንዴት ነው የሚባለው? ኢየሱስ አይባልም። እሱ ኋለኛ በኋለኛው ዘመን የተወለደ በነቢይነት የተቀባ ለዛውም ነብይነቱም ለእስራኤላውያን ብቻ፣ ለሆሳዕና ሰዎች ይመለከታል?
በቃ እስራኤል ብቻ።
አይመለከትም። ስልጤን ይመለከታል?
አይመለከትም፣ አይመለከትም።
ወላ አማራን ወላ ኦሮሞ ወላ ትግሬን አይመለከትም እኮ። እኔ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም ብሎ ታዲያ የኢየሱስን ንግግር ማክበር አለባቸው።
ቁርአኑ ይናገራል።
ورسولا إلى بني إسرائيل ሱረት አል ኢምራን።
እስራኤል እኮ። በቃ።
ስለዚህ ይህንን ዳዕዋ በተጠናከረ መልኩ ከተውሂድ ጋር በማነጻጸር 24 ሰዓት ደይን ዳዕዋ ማድረግ አለበት። ባሉበት አካባቢ ላይ በዚህ መቆም አለበት። ከዛ በኋላ ፕሮግራሞችን እንነድፍ እናወጣና በጋራ በደቡብ ክልል አካባቢ ሌሎችም ደግሞ በንጽጽር ዳዕዋ ዙሪያ የቆሙ በርካታ ወንድሞች አሉ። እነ ወጣቶች እነ ሸምሰዲንን የመሳሰሉ፣ እነ አብደላህ አወልን የመሳሰሉ፣ እነ ቢላል ዳሪ፣ እነ አብዱልከሪም በዚያ አካባቢ በፈለግነው ሰዓት ኑ ብንላቸው ከተፍ የሚሉ ልጆች ናቸው። ስለዚህ ከእነሱ ጋር ወደዚህ ወደ ደቡብ ክልል አካባቢ ባለው ጉዳይ እንቆማለን። ሌሎች ወንድሞችም በሌላ አቅጣጫ ደግሞ በዚሁ በከፍተኛ ሁኔታ እንቅስቃሴ እያደረጉ ነው። አላህ ይርዳቸው። እነሱንም በተቻለ መጠን ዲናችንን መጠበቅ አለብን። اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين وانصر عبادك الموحدين الذين جاهدوا في سبيلك يا رب العالمين. ربنا لا تؤاخذنا إن نسينا أو أخطأنا. ربنا ولا تحمل علينا إصرا كما حملته على الذين من قبلنا. ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين يا رب العالمين. ያ አላህ፣ በዚህ ዳዕዋ ላይ ቆመው ሊረዱን ከጎናችን ለቆሙ ለሁሉም ወንድሞች ያንተን ዒዛ፣ ያንተን ሸረፍ፣ ያንተን ከረም፣ ያንተን ችሮታ ወፍቃቸው። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።